እስራኤል ጋዛ ሲቲን ሙሉ ለሙሉ ለመቆጣጠር አዲስ ወታደራዊ ተልዕኮ መጀመሯን ማሳወቋን ተከትሎ አብዛኛዎቹ ፍልስጤማውያን ከተማዋን ለቀው ወደ ደቡባዊ ጋዛ ራፋ መጓዝ መጀመራቸው ተነግሯል።
የእስራኤል መከላከያ ተልእኮውን ለማስፈጸም ለ60 ሺህ ተጠባባቂ ጦር የክተት ጥሪ ማስተላለፉ የተነገረ ሲሆን፣ የእስራኤል እግረኛ ጦር በጋዛ ሲቲ ተልእኮውን መጀመሩም ነው የተጠቀሰው።
ይህንን የእስራኤልን ውሳኔ ተከትሎ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬስ ተጨማሪ የሲቪሎች እልቂትንና ውድመትን ለማስቀረት አስቸኳይ የተኩስ አቁም ስምምነት እንዲደረስ ጠይቀዋል። በዝርዝር የሚነግረን ሪፖርተራችን ዘነበ ኃይሉ ነው።
ይህ የምትመለከቱት 2 ሚሊዮን ፍልስጤማውያን ይኖሩበት የነበረው የጋዛ ሰርጥ የአየር ምስል ነው። ከ22 ወራት የእስራኤል የምድርና የአየር ጥቃት በኋላ በጋዛ ሰርጥ የሚገኙ 80% ህንፃዎች ሙሉ ለሙሉ ወድመዋል። እስካሁን ከ62 ሺህ በላይ ፍልስጤማውያንን ሕይወት የነጠቀው የጋዛ ግጭት መቶ ሺዎቹን አቁስሎ አሁን ላይ ወደ ሌላ ምዕራፍ ተሸጋግሯል። የእስራኤል ሐማስ ግጭትን ወደ ሌላ ምዕራፍ ያሸጋግረዋል ስለሚባለው ጋዛ ሙሉ በሙሉ የመቆጣጠር እቅድም የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ከ13 ቀናት በፊት ይህም ብለው ነበር።
In order to assure our security, remove Hamas there, enable the population to be free of Gaza, and to pass it to civilian governance.
ጸጥታችንን ለማስጠበቅና ዋስትና ለማግኘት ሐማስን ከጋዛ ማስወገድ አለብን።
That is not Hamas and not anyone advocating the destruction of Israel.
ፍልስጤማውያንንም ነፃ ለማውጣትና የሲቪል መንግስት ጋዛን እንዲቆጣጠር ነው የጋዛን ከተማ የምንቆጣጠረው።
That's what we want to do. We want to liberate ourselves and liberate the people of Gaza from and not anyone advocating the destruction of Israel.
ከሐማስ ውጪ የእስራኤልን መጥፋት የሚመኝ ማንም ኃይል የለም። ስለዚህ ራሳችንንና ፍልስጤማውያንን ከዚህ አሸባሪ ነፃ ማውጣት ነው ዓላማችን።
That's what we want to do. We want to liberate ourselves and liberate the people of Gaza from the awful terror of Hamas.
ዛሬ አንተ ራስህ በጋዛ ሰርጥ ነበርክ፣ ፍልስጤማውያንንም አነጋግረክ ነበር።
And you were in the Gaza Strip today.
ፍልስጤማውያን ሐማስን እየታገሉ ነው፣ ምክንያቱም በመጨረሻም የተሻለ ነገ እንዳለ ስለተረዱ።
You met Palestinians who are fighting Hamas because finally they see that they have a future.
ይህ ቡድን እስራኤላውያንን ብቻ አይደለም ታጋች ያደረገው፣ 2 ሚሊዮን ፍልስጤማውያንንም ነው ታጋች አድርጎ የያዘው።
They can rid themselves of this awful tyranny that not only holds our hostages, but holds 2 million Palestinians in Gaza hostage.
ታዲያ ላለፉት 13 ቀናት ዝግጅት ስታደርግ የቆየችው እስራኤል ዛሬ የጋዛ ሰርጥን ሙሉ ለሙሉ ለመቆጣጠር ጦሯ ተልዕኮ መጀመሩን አሳውቃለች። ምንም እንኳን ሐማስ ከሰሞኑ የተኩስ አቁም ስምምነት ለመቀበል ዝግጁ መሆኑን ቢያሳውቅም እስራኤል ይህን ተልዕኮ ከመጀመር ወደ ኋላ አላለችም። በጋዛ ሰርጥ ለቀናት ተደጋጋሚ የከባድ መሳሪያና የአየር ድብደባ ስታደርግ የቆየችው እስራኤል እግረኛ ጦሯ በጋዛ ተልዕኮ መጀመሩን ዛሬ ይፋ ስታደርግ፣ በዚሁ በጋዛ ሲቲ የሚኖሩ ከ1 ሚሊዮን በላይ ፍልስጤማውያንም የጥቃቱን መጀመር ተከትሎ ነፍሳቸውን ለማትረፍ ወደ ደቡባዊ ጋዛ ራፋ መትመም ጀምረዋል። በጋዛ ፍልስጤማውያን በምግብ፣ ውሃና መሰረታዊ አገልግሎቶች ማጣት ምክንያት ለከፋ ሰብአዊ ቀውስ ተዳርጎ መቆየታቸው የሚታወስ ሲሆን የአሁኑ የእስራኤል ጥቃት ቀውሱን ያባብሰዋል ተብሏል። በግብጽ ድንበር ላይ የምትገኘው ራፋን ብትሆን ቁራሽ መሬት እንደመሆኗ በዚህ ስፍራ የሚታጨቁት ፍልስጤማውያን ለተለያዩ አደጋዎች ሊጋለጡ ይችላሉ የሚል ስጋትን ፈጥሯል። ከፊል ፍልስጤማውያን ደግሞ ጋዛ ሲቲን በመተው ወደ ሰሜን ምዕራብ እየተመሙ መሆኑ ተመልክቷል። እስራኤል ዓለም አቀፍ ጫና ቢደርስባትም ይህን ተልዕኮዋን እንደማታቆም ገልጻለች። በቴል አቪቭ የሚኖሩ 2 ሚሊዮን የሚደርሱ እስራኤላውያን ጭምር ሰላማዊ ሰልፍ በመውጣት ጦርነቱ እንዳይጀመር የተቃወሙ ቢሆንም ድምጻቸው ሳይሰማ ቀርቷል። እንዲህ እስራኤላውያን ጦርነቱን ቢቃወሙም አሜሪካ ደግሞ ከእስራኤል መንግስት ጎን በመቆም ሐማስ ሁሉንም ታጋቾች እስካለቀቀ ድረስ የተኩስ አቁም ስምምነት ብሎ ነገር የለም የሚል ምላሽ ነው የሰጠችው።
He wants all the hostages back, and that is the position that we have. We want all the hostages back.
ፕሬዚዳንት ትራምፕ በበኩላቸው ከአንድ ወግ አጥባቂ የሀገራቸው ሬዲዮ ጣቢያ ጋር በነበራቸው ቃለ መጠይቅ ጠቅላይ ሚኒስትር ቤንያሚን ኔታንያሁን የጦርነት ጀግና ነው በማለት ለጦርነቱ ድጋፍ መስጠታቸው ተነግሯል።
Friend Bibi, good man.
ጓደኛዬ ቢቢ በጣም ጥሩ ሰው ነው።
He's in there fighting. He's fighting. You know, they're trying to put him in jail on top of everything else.
እሱ ከዚያ አሸባሪዎችን እየተዋጋ ነው ያለው።
How about that?
ታውቃለህ፣ ከሁሉም በላይ እስር ቤት ሊያስገቡት ነበር።
He's a good man.
በጣም ያሳዝናል።
He's in there fighting. He's fighting. You know, they're trying to put him in jail on top of everything else.
ቢቢ እኮ እንዴት ያለ የጦርነት ጀግና መሰለህ!
How about that?
ምክንያቱም በጋራ ነው የምንሰራው።
He's a war hero because we work together.
ጀግና ነው። እኔም እንደዛው ጀግና የሆንኩ ይመስለኛል።
He's a war hero. I guess I am too.
አሜሪካ ይህን መሰል አቋም በያዘችበት የጋዛ ጦርነት ላይ የተመድ ዋና ጸሐፊ አንቶኒዮ ጉትሬዝ ጦርነቱ ተጨማሪ እልቂትና ውድመት የሚያመጣ በመሆኑ ሐማስና እስራኤል የተኩስ አቁም ስምምነት ላይ እንዲደርሱ ጠይቀዋል። ሆኖም የእስራኤል ጦር ቃል አቀባይ ጦራቸው በዘይቱንና ጃባሊያ አካባቢዎች ወታደራዊ እንቅስቃሴ መጀመሩን ገልጿል። የሀገሪቱ ጦር ለ60 ሺህ ተጠባባቂ ወታደሮች ጥሪ ያቀረበ ሲሆን አሁን ላይ በጋዛ ሲቲ ተልእኮን የጀመሩት ሁለት ብርጌዶች ቀድሞውኑ በስራ ላይ የነበሩ መሆናቸውም ተጠቅሷል። ሐማስ በበኩሉ እስራኤል አዲሱን የተኩስ አቁም ስምምነት ለመቀበል ፈቃደኛ ባለመሆኗ በጋዛ ሲቲ እየፈጸመች ባለችው ጥቃት ንጹሐን እያለቁ ነው ያለ ሲሆን ታጋቾችን ስለመልቀቅ ግን ያለው ነገር የለም። ይህ በእንዲህ እንዳለ እስራኤል በኃይል በተቆጣጠረችው ዌስት ባንክ 3400 መኖሪያ ቤቶችን በመገንባት እስራኤላውያንን ለማስፈር መወሰኗም ቁጣን አጭሯል።
የሀገራዊ ምክክር ኮሚሽን በአማራ ክልል ከሚገኙ 10 ዩኒቨርሲቲዎች ከተውጣጡ ምሁራን ጋር ከትላንት ጀምሮ ሲያካሄድ የቆየውን ውይይት ዛሬ ያጠናቀቀ ሲሆን ኮሚሽኑ ገለልተኝነቱን፣ ተአማኒነቱን እና ቅቡልነቱን ጥያቄ ውስጥ ከሚከቱ እንቅስቃሴዎች እንዲቆጠብ ምሁራኑ ምክረ ሀሳብ አቅርበዋል። በትጥቅ ትግል ላይ ያሉ የሕሊና እስረኞች፣ የፖለቲካ ስደተኞች እንዲሁም ደግሞ ራሳቸውን ከምክክሩ ያገለሉ የፖለቲካ ፓርቲዎችንና ሌሎች ወገኖችን እስካሁን በምክክሩ አለማሳተፉንም ምሁራኑ እንደ ክፍተት አንስተዋል። በምክክሩ የተገኙት ኮሚሽነር ዮናስ አዳዬ በበኩላቸው በምክክሩ ያልተሳተፉ አካላትን በምክክር ሂደቱ ለማሳተፍ እየተደረገ ነው ያሉትን ጥረት ተጠናክሮ እንደሚቀጥል አረጋግጠዋል። ወደ ሌላኛው የሀገራዊ ምክክር ኮሚሽን መረጃ ስናልፍ ከሀገር ውጭ ካሉ ኢትዮጵያውያን አጀንዳ የማሰባሰብ ምዕራፉን በደቡብ አፍሪካ የጀመረው ኮሚሽኑ በሰሜን አሜሪካና በካናዳ ከሚገኙ ኢትዮጵያውያን ጋር ምክክር ለማድረግ ኮሚሽነሮቹን ሊልክ መሆኑን አስታውቋል። እንደ አውሮፓውያን አቆጣጠር August 30 በአሜሪካ ምክክሩን እንደሚያደርግ ያስታወቀው ኮሚሽኑ ቀጣዩን ጉዞውን እንደ አውሮፓውያን አቆጣጠር ከ September 6 ጀምሮ በካናዳ ቶሮንቶ እንደሚያደርግ ኢቢኤስ ቴሌቪዥን ኮሚሽኑ ይፋ ካደረገው መረጃ መመልከት ችሏል። በዚህ ምክክር ለመሳተፍ የኮሚሽኑ ኮሚሽነሮች በዚህ ሳምንት ወደ ስፍራው እንደሚያቀኑ የጠቆመው ኮሚሽኑ በአሜሪካና ካናዳ የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን በዚህ ምክክር ላይ እንዲሳተፉም ጥሪውን አቅርቧል። የምክክር ኮሚሽንን ከተመለከቱ መረጃዎቻችን ወጣ ስንል የንግድና ቀጠናዊ ትስስር ሚኒስቴር በአዲስ አበባ ባሉ አከፋፋዮች ዘንድ የሲሚንቶ ዋጋ ቀደም ሲል ከነበረበት 2400 ወደ 1100 ብር ዝቅ ማለቱን አስታውቋል። ባካሄድኩት የአሰራር ማሻሻያ ምክንያት አሁን ላይ የሲሚንቶ ንግድ በተጨባጭ ተረጋግቷል ያለው ሚኒስቴር መስሪያ ቤቱ አዳዲስ ፋብሪካዎች ጭምር ወደ ምርት በመግባታቸው በቂ የምርት አቅርቦት እንዲኖር ማስቻሉን ገልጿል። ለሚና ድሬዳዋ ናሽናል ሲሚንቶ ፋብሪካዎች የገበያውን 42% ፍላጎት መሸፈናቸውንም ሚኒስቴር መስሪያ ቤቱ መግለጹን ኢዜአ ዘግቧል። የስራና ክህሎት ሚኒስቴር ዜጎች ወደ ውጭ ሀገር ለስራ ስምሪት ከመጓዛቸው በፊት ማድረግ ስላለባቸው ቅድመ ዝግጅት መረጃ የሚሰጥ ለመንገዴ የተሰኘ የሞባይል መተግበሪያ በይፋ ስራ አስጀምሯል። መተግበሪያው ለስራ ስምሪት የሚሄዱ ዜጎች አሰሪዎቻቸው ጋር ሊኖራቸው ስለሚገባ ግንኙነት እንዲሁም ደግሞ ወደ ሀገራቸው ተመልሰው ስራ መስራት ቢፈልጉ መረጃ የሚሰጥ መሆኑም ተነግሯል። ከዚህ በተጨማሪ የጤና ተቋማትንና የመዳረሻ ቆንስላ ጽሕፈት ቤቶች መረጃ ያካተተ ነው የተባለ ሲሆን መተግበሪያውን ከቴሌብር ማግኘት እንደሚቻል እንዲሁም ደግሞ በውጭ ሀገር እንደሚሰራ ሰምተናል።